የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሸዳድ ኢብኑል አሐድ ስለ አንድ ሙስሊም ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ይነግሩናል። አንድ ወደ ኢስላም የገባ አረብ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ይመጣና ከእሳቸው ጋር ሂጅራ መውጣት እንደሚፈልግ ነገራቸው። ነቢዩም ከሶሓቦች ጋር እንዲወዳጅ አደረጉት። በኋላ በተካሄደ ጦርነት ከጦርነቱ የተገኘው ምርኮ ለተከታዮቻቸው ሲያከፋፍሉ ለዚህ ተከታያቸውም ድርሻውን ባልደረቦቹ ጋር አስቀመጡለት። ባልደረቦቹ የተቀመጠለትን ምርኮ ሲሰጡት ይህ ምንድን ነው ሲላቸው፣ እነርሱም ይህ ነቢዩ ዓለይሂ ሰላቱ ወሰላም ላንተ ያስቀመጡልህ የምርኮ ድርሻ ነው አሉት። ሰውየው ምንም ሳይናገር ነቢዩ ዓለይሂ ሰላቱ ወሰላም ወዳሉበት በመሄድ እሳቸውንም ይህ ምንድን ነው አላቸው። እሳቸውም ይህ እኔ የመደብኩልህ ድርሻህ ነው አሉት። እሱ ግን እኔ የተከተልኩት ለዚህ ምርኮ ለማግኘት ሳይሆን እዚህ ጉሮሮዬ ላይ በቀስት ተወግቼ ሸሂድ በመሆን ጀነት ለመግባት ነበር አላቸው። እሳቸውም አንተ ለአላህ ሐቀኛ ከሆንክ አላህ ቃልህን ያሟላልሃል አሉት። በኋላ ሰሓቦች ጉሮሮው ላይ ተወግቶ የተገደለ ሰው ከውጊያ ቦታ ተሸክመው አመጡ። ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸውን ይህ እሱ ነው በማለት ጠይቀው እሱ መሆኑ ሲነገራቸው ነቢዩ ዓለይሂ ሰላቱ ወሰላም እሱ ለአላህ እውነተኛ ነበር፣ አላህም ለሱ እውነተኛ ሆነ አሉ። ሸሂድ ስለሆነ ለብሶት ከነበረው ልብስም ጋር ቀበሩት። ሲሰግዱበትም እንዲህ ማለታቸው ተሰምቷል። አላህ ሆይ ይህ ያንተ ባሪያ ነው፣ በአንተ መንገድ ላይ ሂጅራ አድርጓል፣ ሸሂድ ሆኖም ሞቷል። ለዚህም ደግሞ እኔ ምስክር ነኝ። ሱብሓነላህ።